የተከበራችሁና የተወደዳችሁ ወንድሞቼ ሆይ፣ ሰላማችሁ ይብዛ። ተመስገን ነኝ። በአንድ ሀሳብ ዛሬም ወደ እናንተ መጥቻለሁ። ባለፈው በ Jehovah Witnesses ወይም በያዌ ምስክሮች በሚሉ እምነት ተቋማት ዘንድ ላይ ባለው አስተምሮ ዙሪያ መጽሐፍ ቅዱሳዊ እውነታዎችን እያየን ነበር። ይህም ከዚህ በፊት በሰራሁላችሁ ቪዲዮ ላይ እግዚአብሔር ምድርን ወደ ገነትነት ይለውጣል፣ የሰው ልጆች ደግሞ ወደ ገነትነት በሚለወጥበት ምድር ላይ ለዘላለም ይኖራል ብለው የሚያስተምሩበትን አስተምሮ ዙሪያ ላይ መጽሐፍ ቅዱሳዊ እውነታዎችን በመግለጥ እግዚአብሔር ጸጋው በረዳኝ መጠን ቪዲዮን ሰርቼያለሁ። እሱን እያገኛችሁ እንድታነቡ ይላለሁኝ። ዛሬም ደግሞ ከዛው ትምህርት ወይም ከዛ ሀሳብ ጋር አያይዤ ስንሞት ምን እንሆናለን የሚለውን ሀሳብ ወይም የሚለውን ሀሳብ በዚህ መጽሐፋቸው ላይ፣ ያው እጅ የሚገኘው እነሱ ያሳተሙት መጽሐፍ ነውና በዚህ መጽሐፋቸው ላይ ያሳተሙትን ሀሳብ ወይም የሰፈሩትን ሀሳብ ለመናገር ወደ እናንተ መጥቻለሁ። ይህም ስንሞት ምን እንሆናለን በሚለው ሀሳብ ዙሪያ ላይ በዚህ መጽሐፋቸው ላይ እንዳሉት የሰው ልጆች ሲሞቱ ከሞት ይነሱና እግዚአብሔር ወደ ገነትነት በሚለውጠው ምድር ላይ ለዘላለም ይኖራሉ የሚለውን ሀሳባቸውን ሰንዝሯሉ ወይም አስቀምጧሉ በዚህ መጽሐፋቸው ላይ ማለት ነው። እግዚአብሔር ወደ ገነትነት በሚለውጠው ዓለም ላይ እንኖራለን። እንደውም ምን የሚሉ መሰላችሁ? የእኛ ተስፋችን ይለዋል። እኛ ተስፋ አድርገን የምንኖረው በዚህ ምድር ላይ እግዚአብሔር ገነት በሚያደርገው ዓለም ላይ የመኖር ተስፋ ነው ያለን ብሎ ያስተምራል። መጽሐፍ ቅዱስ ግን እነሱ እንደሚሉት አይነት አስተምሮ እንደሌለ ወይም ትምህርት እንደሌለ መጽሐፍ ቅዱስ በስፋት የሚናገርበት እውነት ነው። ሶስት አይነት ሀሳብ አላቸው። ዛሬ ለመናገር የፈለኩት እነዚህ ሰዎች ስህተት ማለት ነው። እንዲህ የሚል አስተምሮ አላቸው። አንዳንዶች ከሙታን አይነሱም የሚለውን ሀሳብ ያስተምራሉ ወይም ያራምዱታል። አንዳንዶች ከሙታን አይነሱም፣ ጭራሽኑ ሞተው እዛው የሚቀሩ፣ የማይነሱ፣ የትንሣኤ እድል የሌላቸው የተወሰኑ ወይም ጥቂት የሆኑ ሰዎች አሉ ብሎ ያስተምራሉ። ሌላ ደግሞ አብዛኛው የሰው ልጆች ከሙታን ይነሳሉ። እነዚህ የሚነሱ ደግሞ እግዚአብሔር ገነት በሚያደርገው ዓለም ላይ ወይም ምድር ላይ ለመኖር ነው ብሎ ያስተምራሉ። ሌላ ወይም ሶስተኛው ስህተታቸው ደግሞ ምንድን ነው ብትሉኝ፣ ይህን መጽሐፍ እያነበብኩኝ ያገኘሁት ሀሳብ ካላችሁኝ፣ ጥቂት ሰዎች ብቻ ከሙታን ተነስተው ወደ ሰማይ የሚሄዱ አሉ። ጥቂት ሰዎች ቁጥራቸውም ደግሞ 144,000 የሚለውን ከራእይ መጽሐፍ ምዕራፍ 14 አምጥተው ይህንን ሀሳብ ሲዘነዝሩ ሲጽፉ በዚህ መጽሐፍ ላይ ተመልክቻለሁ ማለት ነው። እነዚህ 144,000 ሰዎች ብቻ ናቸው ወደ ሰማይ የመሄድና ከክርስቶስ ጋር ወደ ሰማይ አርገው ከክርስቶስ ጋር የሚገዙት፣ ከክርስቶስ ጋር የሚነግሱ እነዚህ 144,000 ሰዎች ናቸው ብለው ያስተምራሉ ማለት ነው። ሌሎች የተቀሩት ደግሞ ተስፋቸው ምንድን ነው? እግዚአብሔር ገነት በሚያደርገው ዓለም ላይ መኖር ነው ብለው ያስተምራሉ። ይሄ በጣም ትልቅ የሆነ መጽሐፍ ቅዱስ የማይልበት የማያስተምርበት ሀሳብ እንደሆነ መጽሐፍ ቅዱስን በደንብ እያነበብኩኝ የገመገምኩበት እውነት ነው የሚሆነው። እነዚህ ሰዎች ደግሞ ሌላ ስህተታቸው ደግሞ ምንድን ነው? በዘመን ፍጻሜ ፍርድ ላይ፣ በዘመን ፍጻሜ ሞት ላይ even እንኳን መጽሐፋቸውን እያነበብክ እንዳስተዋልኩኝ ሲኦል የሚባል ነገር ወይም ገሃነም የሚባል ነገር እንደሌለ ነው መጽሐፋቸው ላይ የሚያስተምሩት ማለት ነው። ይሄ በጣም ትልቅ የሆነ ከመጽሐፍ ቅዱስ እውነታ፣ ከመጽሐፍ ቅዱስ ሀሳብ የወጣ ወጣ ያለ አስተምሮ ነው። መጽሐፍ ቅዱስ እንደዚህ አይነት አስተምሮ የለም። እንደውም መጽሐፍ ቅዱሳችን ላይ የራእይ መጽሐፍ ምዕራፍ 14 ቁጥር 9 እስከ 11 ብናነብ፣ ራእይ መጽሐፍ ምዕራፍ 10 ቁጥር ምዕራፍ 20 ቁጥር 10ን እንዲሁ ቁጥር 20ን በምናነብበት ጊዜ የመጨረሻ ዘመን ላይ እግዚአብሔር አምላክ ስማቸው በሕይወት መዝገብ ላይ ያልተጻፉ ሰዎችን ወደ ገሃነመ እሳት፣ ትሉ ወደማይጠፋበት፣ እሳቱ ወደዛ ወደ ገሃነመ እሳት እግዚአብሔር እንደሚጥልላቸው ወይም እንደሚከታቸው መጽሐፍ ቅዱስ ያስተምራል። እንደውም እነዚህ ሰዎች በዚህ በጻፉት መጽሐፋቸው ላይ ምንድን ነው ብሎ ያስተማሩት ያሉት ሀሳብ እግዚአብሔር የሰውን ልጅ በገሃነመ እሳት ላይ ያቃጥላል ወይም ወደ ገሃነም ውስጥ ላይ ያስገባል ብሎ ማስተማር ወይም ማመን ወይም ማሰብ የውሃ ላይ ስድብን መናገር ነው ብሎ ያስተምራሉ። እኛ ወገኖቼ መጽሐፍ ቅዱስ የሚለውን ከማለት ወደኋላ አንልም። መጽሐፍ ቅዱስ የሚያስተምረውን ከማለት ወደኋላ አንልም። ደግሞም ራእይ መጽሐፍ ላይ በዚህ መጽሐፍ ላይ ለሚጨምር ይጨመራል፣ ከዚህ መጽሐፍ ላይ ከሚቀንስ ደግሞ ለሚቀንስ ደግሞ የህይወት እድል ይጎልበታል ብለው ያስተምራል። ስለዚህ የተጻፈውን እንለዋለን፣ ያልተጻፈውን ደግሞ አንልም። መጽሐፍ ቅዱስ ሰዎቹ በክርስቶስ ኢየሱስ አምነው የዘላለምን ሕይወት ለማግኘት ስሞቻቸው በሕይወት መዝገብ ላይ ካልተጻፈላቸው የእነዚህ ሰዎች የሕይወታቸው ፍጻሜ ገሃነመ እሳት እንደሆነ መጽሐፍ ቅዱስ ያስተምራል። ይህ ብቻ አይደለም። ሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ያለውን ክፍል በሚታነቡበት ሰዓት ላይ ያ ባለጠጋ ሰውየው፣ እግዚአብሔርን የማይፈራ ጽድቅን የማያደርግ ሰውየው ሞቶ ወዴት ነው የሄደው? እሳቱ ወደ ያለበት ወደዛ ወደ ገሃነመ እሳት ውስጥ ነው የሄደው። እዛ ሄዶ ሲቃጠል ኢየሱስ ክርስቶስ ምሳሌያዊ በሆነ መንገድ ሲያስተምር እንመለከታለን ማለት ነው። ስለዚህ ይሄ ምንድነው የሚያስተምረው? መጽሐፍ ቅዱስ በትክክል ፍርድ እንዳለ፣ የመጨረሻ ዘመን ላይ ፍርድ እንዳለ፣ በክርስቶስ ኢየሱስ ያላመኑ ሰዎች ፍጻሜያቸው ጥፋት እንደሆነ፣ መጨረሻቸው ሞት እንደሆነ ያስተምራል ማለት ነው። ስለዚህ እነዚህ ሰዎች እንደሚናገሩት እነዚህ 144,000 በራእይ መጽሐፍ ምዕራፍ 14 የምናገኛቸው ሰዎች እነማን እንደሆኑ ራእይ መጽሐፍ ምዕራፍ 7 ከቁጥር 1 እስከ 8 ባለው ክፍል ላይ በምናነብበት ጊዜ በመከራው ዘመን ላይ በሰባቱ መከራ ዘመን ላይ እግዚአብሔር መላእክቶችን ልኮ ከእያንዳንዱ ከእስራኤል ነገድ ከይሁዳ፣ ከሌዊ፣ ከንፍታሌም፣ ከዛብሎን፣ ከዮሴፍ፣ ከቢንያም፣ ከእያንዳንዱ ከያዕቆብ ከ12ቱ ነገዶች እግዚአብሔር 12,000 እስራኤላውያንን እንደሚያትም መጽሐፍ ቅዱስ በግልጽ ያስተምራል ማለት ነው። ስለዚህ እነዚህ ሰዎች ከሙታን ተነስቶ ወደ ላይ የሚሄዱ በክርስቶስ ኢየሱስ የሚያምኑ ሰዎች ብቻ ሳይሆኑ ከእስራኤላውያን በመከራው ዘመን ላይ እግዚአብሔር መላእክቶችን ልኮ በመላእክት አማካኝነት የሚያሳትማቸው ሰዎች እንደሆኑ መጽሐፍ ቅዱስ በግልጽ እና የሚናገረው እውነት ነው ማለት ነው። ስለዚህ ከነዚህ አንጻር በጥቅሉ በምንመለከትበት ጊዜ የመጨረሻ ዘመን ፍርድ እንዳለ፣ ሰዎች በክርስቶስ ኢየሱስ ያመኑ ሰዎች የዘላለምን ሕይወት ለማግኘት ሲነሱ፣ በክርስቶስ ኢየሱስ ያላመኑ ሰዎች ደግሞ የዘላለም ፍርድ ተፈርዶባቸው ወደ ዘላለም ሞትና ጥፋት እንደሚሄዱ መጽሐፍ ቅዱስ በስፋትና በግልጽ ያስተምራል ማለት ነው። ስለዚህ ወገኖቼ ከእንደዚህ አይነት አወዛጋቢ ከመጽሐፍ ቅዱስ እውነታ ባፈነገጠ መልኩ ወጣ ባለ መልኩ በምድራችን ላይ ብሎም በዓለማችን ላይ በስፋት እየተሰራጨና እየተስፋፋ ካለው ከሐሰት አስተምህሮ ራሳችሁን እንድትጠብቁ፣ ቤተክርስቲያናችሁንና ሕዝባችሁን እንድትጠብቁ፣ ራሳችሁንም እንድትጠብቁ እግዚአብሔር ማስተዋልንና ጸጋውን ያብዛላችሁ። ተባረኩ።